እኮ አብረን ነን።
Okay፣ ታዲያ ለምን ነበር video call ማያወራሽ የነበረው? እኔ እኮ የሆነ የሚያሳፍር ነገር አለው። ለምንድን ነው ማያወራሽ የነበረው video call?
አላውቅም፣ ብቻ ስራዬ ምናምን አይመቸኝም ለስራ ምናምን ይለኛል።
እሺ፣ ከዛን ድሬዳዋ መጣ፣ ወሰደሽ፣ አገባሽ። የት ይዞሽ ሄደ?
እዚህ ወደዚህ መጣ፣ ወደ ሀርጌሳ።
አርጌሳ የት ነው?
ሶማሊያ ላንድ።
ሶማሌላንድ። እንዴ፣ ካናዳ ወይ አሜሪካ ይወስድሽም? ለምን ሶማሌ የወሰደሽ?
እኔ አላውቅም። አሁንም እዚሁ ነው፣ እሱም እዚሁ ነው ያለው እስካሁን ማለት ነው። በእውነት አሜሪካ ከነበረ ለምንድን ነው ያልተመለሰው? ወይ ደግሞ ለምንድን ነው ለእኔ እንደዛ ብዬ ነው ራሴን የምጠይቀው።
አሜሪካና ካናዳ አስበሽ ራስሽን ሰተሽ ወስዶ ሶማሌ ያስቀመጠሽ?
ወላሂ ሀቡ፣ እኔ ፍቅረኛ ነበረኝ እውነት ልንገርሽ እና ተለያይተን በ4 ወሩ ነው ወይ comment comment።
Close the door ኑኑ please። እሺ ውዴ ቀጥይ።
እና ፍቅረኛ ነበረኝ። ከፍቅረኛዬ ጋር ተለያይተን በ5 ወሩ ነው ከእሱ ጋር የተዋወቅነው። ማውራት የጀመርነው ማለት ነው።
እና ይቆጭሻል የድሮ ፍቅረኛሽ?
በጣም።
እና ግን አሁን ሶማሌ እንዴት ነው የምትኖሪው? ይከብዳል እኮ። በዛ ላይ ሶማሌዎች አሁን በአሁኑ ሰዓት እኛን ይጠሉናል።
እኔ ብቻዬን ነው የምኖረው። በግቢ ሙሉ ግቢ ውስጥ ነው የምንኖረው እና ግቢው ቀኑን ሙሉ ዝግ ነው የሚውለው።
እሺ፣ ምግብ ምናምን ማነው አስቤዛ ምናምን ያደርግልሻል?
አልችልም። አዎ ያደርግልኛል፣ ሁሉም ነገር ያደርግልኛል።
እና ብቻሽን ነው የምትኖሪ ወይስ ሰራተኛ ቀጥሮልሻል?
አልቀጠረልኝም፣ ብቻዬን ነው።
እና አይከብድሽም? ዋይፋይ አስገብቶልሻል? ዋናው ነገር።
አዎ።
ተመስገን። At least WiFi ባይኖርሽ እኛ ጋር አትመጪም ነበር። እና ግን እንዴት ነው ታዲያ ብቻሽን? ጎረቤት የለም? ምን ለምትበይው የምትጠጪው ምናምን ብቻሽን?
እኔ ሶማሌኛ አልችልም። የትም ቦታ መውጣት አልችልም።
ወላሂ በይ።
ወላሂ።
ወይኔ ጉዴ። እሺ ግን ፓስፖርቱን አይተሽው ታውቂያለሽ? ምንድን ነው ፓስፖርቱ ዜግነቱ? ድምፅሽ ጠፋ።
አላውቅም ሀቡዬ።
ራቀ ድምፅሽ።
አሁን?
አዎ ራቀ ድምፅሽ። ስልክሽ earphone ካረግሽ ንቀዩ።
Earphone አላረኩም።
Okay እሺ። ግን ማለት ነው የእውነት UN ነው የሚሰራው?
አዎ UN እንደሚሰራ እርግጠኛ ነኝ።
እሺ ግን አንቺ ማለት ነው ወዴት ነው የምንሄደው ብለሽ አትጠይቂም? ወደ ሶማሌ ሲልሽ እንዴ አንተ እኮ ስንተዋወቅ እኮ ያልከኝ የምትኖረው ካናዳና አሜሪካ ነው። ታዲያ እንዴት ነው አሁን ተነስተን ሶማሌ ለምንድን ነው ሶማሌ የምንሄደው ብለሽ አልጠየቅሽውም?
ጠይቀዋለሁ። ግን
በሶማሌ አድርገን ነው የምንሄደው ብሎሽ ነው?
እንደዛ አላለኝም። ስጠይቀው ሀርጌሳ ነው የምንኖረው። እኔ ሁሌ ሀርጌሳ ነው ኑሮዬ፣ ሀርጌሳ ነው። ግን እንደ field ነው አሜሪካ፣ ካናዳ የሚሄደው። ይሄን የነገረኝ ከተጋባን በኋላ ነው።
እሱን ለምን ቀድመህ አትነግረኝም ነበር አትይውም?
ከተጋባን በኋላ ነው የነገረኝ። እና ለምን ቀድመህ አልነገርከኝም? አንቺ ለዚህ ብለሽ ነው ያገባሽኝ አለኝ። አይ አይደለም፣ እሺ ተው።
እስከ ዛሬ ድረስ ማለት ነው የእውነት ካናዳ ወይ አሜሪካ ሄዶ ያቅ እንደነበረ ለማወቅ ለምን ፓስፖርቱ ላይ ቪዛ አለ የለም እየገላለጥሽ አትፈትሽም በሌለበት?
ፓስፖርቱን ራሱ አይቼ አላውቅም ሀቡ።
እ?
ፓስፖርቱን ራሱ አይቼ አላውቅም እኔ።
እኮ እንዴ ቤት ውስጥ አንድ ቤት አይደል እንዴ የምትኖሩት? እሱ ስራ ሲሄድ አንቺ በርበሬ
አንድ ቤት ውስጥ ነው የምንኖረው። አዎ፣ ግን የ UN ፓስፖርት ነው ያለኝ። ያ የኢትዮጵያ ፓስፖርቴ እንትን ሆኗል። ምንድን ነው የሚሉት expired ሆኗል ምናምን ላሳድሰው ነው አለኝ።
እሺ በምንድን ነው የሄዳችሁት? ድሬዳዋ መጥቶ ከቤተሰቦችሽ ቤት ይዞሽ ሲሄድ ወደ ሶማሌ በ plane ነው?
በ plane አይደለም፣ በመኪና ነው።
በመኪና። ለዛ ፓስፖርቱን በፍጹም አላየሽም።
አዎ፣ በባለስልጣን መኪና ነው የመጣ ነው እና አይፈተሽም መኪናው።
መተሽ ብትሰሪ ይሻልሽ ነበር እኮ። አረብ ሀገር መተሽ ሰርተሽ ብር አጠራቅመሽ
ወላሂ ይሻለኝ ነበረ። እኔ አሁን ይሄንን ያደረግኩት ሀቡ ለእናቴ ስል ነው፣ ለእናቴ ስል ነው። በእርግጥ ሰርቼ ከእናቴ መቀየር ነበረብኝ፣ ግን እኔ እንጃ ምን ይሄንን እንዳመጣብኝ፣ ይሄ ሀሳብ ከየት እንደመጣልኝ
ግን እንዴት ነው treat የሚያደርግሽ? ግን at least ጥሩ ነው።
አንዳንዴ ጥሩ ነው፣ አንዳንዴ ደግሞ ይቀየርብኛል።
ሲቀየር ምንድን ነው የሚሆነው? ይጠራጠራል። ምን ይላል?
መጠራጠር እንኳን አይደለም፣ ይቆጣል። ዝም ብሎ በሆነ ባልሆነው ይቆጣል።
ማለት በሆነ ባልሆነ ይቆጣል ማለት አላመነሽም ምናልባት።
አሁን ቲክቶክ አልጠቀምም።
ድምፅሽ እየራቀ ነው ውዴ።
ለምንድን ነው የሚርቀው? ወጥቼ ልግባ ወይ ወጥቼ ልግባ?
ድምፅሽ እየራቀ ነው። Earphone ካረግሽ ለምን አታወጪውም?
Earphone አላረኩም።
Okay፣ ይኸውልሽ አሁን ተገለጸልኝ። የዛኔ ማለት ነው አንቺ ድሬዳዋ እያለሽ እሱ ሱማሌ ስለነበረ በቪዲዮ ማያወራሽ እንግዲህ የካናዳ background እና የሱማሌ background አንድ ሊመጣ አይችልም። ስለዚህ በ background ኡ ሱማሌ እንዳለ እንዳትባንኝ ይመስለኛል።
አዎ።
በቪዲዮ ማያወራሽ የነበረው።
አዎ፣ እኔም እንደዛ ነው የሚመስለኝ።
አይዞሽ በቃ አንዴ ተሸውደሻል። ምንም ማድረግ አይቻልም። ሰውየው ጥሩ ከሆነ ፍቅር የሚንከባከብሽ ከሆነ ሱማሌም አሜሪካ ናት።
ምንም ማድረግ አልችልም። አዎ ግን
ፍቅር ካለ
አሁንም ችግር የለውም። አሁንም እዚህ ያለውም አሪፍ ኑሮ እየኖርኩ ነው። በጣም ደስ የሚል ህይወት እየኖርኩ ነው። ግን
ቤት ተዘግቶብሽ ምን አሪፍ ኑሮ አለ? ካልተማርሽ ካልሰራሽ ዝም ብለሽ ቤት ተዘግቶብሽ ቁጭ ብለሽ ከሰው ጋር
አሁን ኢትዮጵያ ሄዳለሁ፣ እናቴ ጋር መሄድ ፈልጋለሁ፣ እናቴ ናፈቀችኝ ስለው በ5 በ4 ወር እናትሽ ትናፍቅሻለች ምናምን ይለኛል።
አዎ፣ በ4 ወር።
መጀመሪያ እንትን አርጊና ሁለት ስትሆኚ ነው የምትሄጂው።
ሁለት ስትሆኚ።
አንዴ እኮ አግብተሻል፣ እናቴ እናቴ ለምን ትያለሽ? ሁለት ስትሆኚ ማለት ስታረግዢ ማለት ነው። ትሄጃለሽ አለኝ።
ለአሜሪካም ተረግዞ ለሱማሌም ተረግዞ ይቻላል ማለቴ ብዙ ጊዜ አሁን አሜሪካ የሚወስዱ ባሎች ናቸው ሳታረግዢልኝ ይዤሽ አልሄድም አሜሪካ የሚሉት፣ ሴት እንዳትከዳቸው ስለሚፈልጉ። ደግሞ ለሱማሌ ሳታረግዢ ወደ ኢትዮጵያ እናትሽን ልታትሄጂ የሚልሻል። እንዳትሸመጥጩ እኮ ነው። አንዴ እግሯ ከወጣ ከሱማሌ ተመልሼ አላገኛትም ብሎ። እና ግን እስከ መጨረሻው በቃ ከዚህ በኋላ ከሶማሌ የትም አንወጣም፣ ቁርጥሽን ወቂ፣ እዚሁ ነው የምንኖረው አለሽ ወይንስ ወደፊት ተስፋ አላችሁ? እውነት UN የሚሰራ ከሆነ ወደፊት ወደ ካናዳ ወደ አሜሪካ በ field ም ቢሆን የመሄድ chance አለን ብሎ ተስፋ ሰጥቶሻል?
አለን። አዎ። አሁን አንድ ነገር ልንገርሽ ሀቡ፣ እንዳገባ ማንም እንዲያውቅ አይፈልግም።
የት እዛ መስሪያ ቤት ነው ማንም እንዲያውቅበት የማይፈልገው?
መስሪያ ቤትም ሆነ የትም ቦታ እንዲያውቁ አይፈልግም። ለምንድን ነው? አይ የማስተካክለው ነገር አለ፣ መጀመሪያ ላስተካክል።
አንቺን አሁን ያስጨነቀሽ ነገር እንዳገባ ማንም እንዲያውቅበት ስለማይፈልግ ማግባቱ እንዳይታወቅ እየተጠነቀቀ ስለሆነ የሆነ ነገር አለ ብለሽ ጠርጥረሻል?
አዎ። ስልኩን ደግሞ በፍጹም አያስነካኝም። ስልኩን እኔ በእጅ ነክቼ አላውቅም። Password ኡን
ይሄ ሰውዬማ የሆነ ነገር አለ ከጀርባው። ስልኩን አያስነካሽም፣ ፓስፖርቱን አይተሽ አታውቂም፣ የት የት ሀገር ሄዶ ቪዛ እንዳለው። እኔ አሁን UN ራሱ መስራቱን ተጠራጠርኩ። UN ለመስራቱ
መስራቱን እርግጠኛ ነኝ እኔ።
በምን እኮ ይሄንን አይቼ በይኝ፣ በምን?
እንትን አይቼ እዚህ ቲክቶክ ላይ እንትኖች አሉ አይደለ? ምንድን ነው የሚሉት? ቪዲዮ አይቼ ነው ሰዎቹ የለቀቁት።
ቲክቶክ ላይ ቪዲዮ ዩኒፎርም ለብሶ የ UN ወይንስ የ UN መኪና ሲነዳ አይተሽው? ምን?
የ UN ዩኒፎርም አለው። እንትን ሲሰራም አየዋለሁ። ቤት ውስጥ እንትን ይሰራል፣ ፋይሎች ይሰራል እና አየዋለሁ። እና ከእሱ ጋር የምትሰራ የሆነች ሀናን የምትባል ልጅ አለች፣ አውቃታለሁ።
ሀቢባ ቆይ አንዴ ሀቢባ፣ most of the time they married Ethiopian secretly. Why they do that? ለምን secret ያደርጋሉ ትዳራቸውን? አልገባኝም። Why እንዴ? እቺ እኮ ህጋዊ ሚስቱ ናት። ቤተሰቦቿን ሽማግሌ ጠይቆ እኮ ነው ሀገሯ ሄዶ አግብቶ ያመጣት። ለምንድን ነው እንዳይታወቅበት፣ ስራ ቦታ እንዳይታወቅበት፣ ሰው እንዳይታወቅበት? እቺስ ልጅ በሰው ሀገር ግቢ ተዘግቶባት ብቻዋን የምትኖረው እንዴ? ብቻ ለብቻ በር ተዘግቶ መኖር እኮ depression ያመጣል።
ደግሞ እንውጣ ምናምን ስለው ሁሌ እሱ ባለው ነው እንጂ እኔ ባልኩት አይሆንም። አስቤዛ ሁሉም ነገር ይሞላልኛል፣ ሁሉም ነገር ምንም ሳይቀር ማለት ነው። ግን
ግን እቤት በየቀኑ ይመጣል። በየቀኑ ከአንቺ ጋር ነው የሚያድረው። እቤት በየቀኑ ይመጣል።
አዎ፣ 11 ሰዓት ነው፣ ከ5 ሰዓት ላይ ነው ከእንትን የሚመጣው፣ ከስራ የሚመጣው፣ አይወጣም ከዛ በኋላ።
ግን ሌላ ህይወት ቢኖረው ከስራ መጥቶ እቤት ከሆነ፣ ከቤት ማይወጣ ከሆነ፣ ሁሌ ከቤት ከአንቺ ጋር የሚያድር ከሆነ፣ እንዴት ሌላ ህይወት ሊኖረው ይችላል? I don't know ማለት።
እኔ እንጃ።